አዲስ ቅኝት መቀመጫውን በቶሮንቶ ያደረገ የመረጃና የመዝናኛ ሬዲዮና ፖድካስት ነው። አዲስ ቅኝትን አዳምጡ፣ በአዲስ ቅኝት ተናገሩ።
ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቴሌቪዥን ነው። የአዲስ ቅኝት ጋዜጣ አንደኛ ዓመት ቅዳሜ February 23 2019 በጆሊ ባር ኢትዮጵያውያንና ኤርትራውያን እንዲሁም ካናዳውያን በተገኙበት በደመቀ ሁኔታ ተከብሯል።
የሬዲዮ ፕሮግራም ለመጀመር ነው እቅድ ይዘን እየሰራን ያለ ነው። ስለዚህ ደንበኞቻችን፣ አጋዦቻችን አሁን በምንጀምረውም ስራ ከጎናችን እንደምትቆሙ ተስፋ እናደርጋለን።
ጤና ይስጥልን አድማጮቻችን፣ እንኳን ለፋሲካ በዓል አደረሳችሁ።
እንኳን አደረሳችሁ አድማጮቻችን። የአዲስ ቅኝት ሬዲዮ ፕሮግራም ልክ የዛሬ ዓመት ፋሲካ ወይም በትንሳኤ እለት ነው በይፋ ስራ የጀመረው። ስለዚህ አሁን አንደኛ ዓመታችንን እያከበርን ነው ማለት ነው ከትንሳኤ ጋር። የቀደም ሲል እንደሰማችሁት የብርሃን ቲቪ የጋዜጣችንን የአዲስ ቅኝት ጋዜጣን አንደኛ ዓመት በዓል አከባበር አስመልክቶ የተዘጋጀው ዝግጅት ላይ ያቀረበውን ዘገባ ያስቀደም ነው። ለምንድን ነው? በዛ እለት ነው የአዲስ ቅኝት ሬዲዮም እንደሚጀመር በይፋ ለአድማጮቻችንም በበዓሉ ላይ ለተገኙ ሰዎችም በይፋ የተናገር ነውና እነሆ ልክ ያን ቀናችንን ጠብቀን አንድ ዓመታችን ላይ ደርሰናል ማለት ነው። አሁን በኮቪድ-19 ምክንያት ነገሮች ሁሉ በመዘጋጋታቸው የተነሳ አንደኛ ዓመታችንን በ public ልናከብር አልቻልንም እንጂ እቅዳችን ሚያዝያ ላይ ከአድማጮቻችን ከአንባቢዎቻችን ጋር ሆነን በቶሮንቶ ሞቅ ደመቅ አድርገን በዓላችንን ለማክበር ነበረ። ስለዚህ የጋዜጣው ሁለተኛ ዓመት የሬዲዮናችን አንደኛ ዓመት ነበር አንድ ላይ የሚከበረው።
የሬዲዮኑ ማለት ነው አንደኛ ዓመት፣
ሁለቱ እንግዲህ ሳይሆን ቀርቷል። ስለዚህ ፀሐይ ሲወጣ
ጥሩ ቀን
ጥሩ ቀን ሲመጣ አብረን እናከብራለን። እስከዛው በሬዲዮናችን በአመት ውስጥ የሰራናቸውን ነገሮች እያሰብን ምን ጎደለን፣ እናንተም ትሰጡንም አስተያየት ይኖራል። የጎደለን ጥንካሬያችንን ድክመታችንንም እንግዲህ እናንተ በምትሰጡን አስተያየት መሰረት እያሻሻልን ለመጪው ደግሞ አንድ አመት የምንዘጋጅበት ይሆናል ማለት ነው። ስለዚህ በተከታታይ ሳምንታት ባለፉት አንድ አመት ውስጥ ያቀረብናቸውን ዝግጅቶች revise እያደረግን አብረናችሁ በዩቲዩብ ቻናላችንም በሚክስድ ክላውድም ላይ ቆይታ እናደርጋለን ብለን ተስፋ እናደርጋለን።
ያው ልክ ነው። የምንጨምረው የዮናስን የስፖርት ዝግጅት እያካተትን ከባለፈው ምን ሰርተናል እያለን እያስታወስን እንቀጥላለን ማለት ነው። ዛሬም የዛሬ አመት ልክ በዚህ ቀን ነው የሰራነው። አስተያየቶቹንም የሰበሰብነው በዛን ጊዜ ነውና ያው እያስታወስን እያዳመጥን አብረን እንዘልቃለን ማለት ነው።
አዎ ሶሲ፣ እንግዲህ የዚህ ሬዲዮ መጀመር ምክንያቱ ያንቺ ከኔ ጋር አብረሽ መሆን ነው። በዛ በንግግሬም ላይ የዛሬ አመት እንደተናገርኩት አንቺ ምንም እንኳን እኔ ሁሉም ሚዲያ ላይ የሰራው ቢሆንም በልምድ በጋዜጣም በሬዲዮም በቴሌቪዥንም ላይ አንቺ ግን ከሬዲዮ ጋር የተለየ ቆይታ አድርገሻል። ብዙውን የጋዜጠኝነት ጊዜሽን በሬዲዮ ላይ በመቆየትሽ ምክንያት እዚህ ስትመጪ እኔ ጋዜጣውን ያሰራሁ እዛም ሆነሽ አብረሽኝ ብትሆኝም በዋናነት የ routine የሆነውን ስራ ስሰራ ነበረ ብቻዬን እና አብረሽኝ ስትሆኚ የራስሽ የምትወጂው ሚዲያ ደግሞ መኖር አለበት በሚል ውሳኔ ላይ ደርሰን ነው ሬዲዮ የጀመርነው። የህትመት ስራ ደግሞ ራሱን የቻለ አንደኛ እያረጀ ነው የሚል መከራከሪያ የሚያቀርቡ አሉ። ምንም እንኳን እኛ ያንን ባንቀበልም እንደ ባለሙያ፣ ሬዲዮ ግን ለሁሉም ተደራሽ ከመሆኑ አንጻር አንቺም የምትወጂው ሚዲያ ከመሆኑ አንጻር ሬዲዮ መጀመራችን አስፈላጊ ሆኖ ጀምረናል። እነሆ አንድ አመት ዘልቀናል ማለት ነው። ስለዚህ በአንድ አመት ውስጥ ሶሲ የሰራሽው ስራ፣ ልጃችን ሂሶጵም እንደዚሁ በሞራልም አንዱን አመት ሙሉ አብሮን ስቱዲዮ ድረስ በመሄድ አንድም ሰንበት ሳያቋርጥ ማለት ነው። ይሄው እንግዲህ አሁን በኮቪድ-19 ምክንያት ስቱዲዮ መሄድ እና live ማሰራጨት እስክንተው ድረስ እና በፖድካስት እስክናቀርብ ድረስ አብሮን ነበረ።
አንዳንዴም ድምፁን ያውሰናል፣ እንግዲህ በፈቃዱ ማለት ነው። አይ አሁን ፈቃደኛ ነኝ ሲለን ነው። ስለዚህ የእሱም አስተዋጽኦ በጣም ከፍተኛ ነበር። በርካታ ጓደኞቻችን አብረውን አይዟችሁ ያሉን ወዳጆቻችን በሀገር ቤትም በአውሮፓም በዚሁም በካናዳም ያሉ ጓደኞቻችንን በዚህ አጋጣሚ ልናመሰግን እንወዳለን።
አዎ፣ ከልብ እናመሰግናለን ስለምታበረታቱን፣ አይዟችሁ ስለምትሉን፣ ስለምትሰጡን አስተያየት ሁሉ በአክብሮት እንቀበላለን። በጣም በጣም እናመሰግናለን።
አዎ እንግዲህ ትንሣኤ እንደመሆኑ ሶሲ ያው የአለፈው ዓመት ትውስታ መሰናዶዎችን ነው የምናቀርበው። አንዱም በትንሣኤ ዕለት የዛሬ ዓመት ባቀረብን ጊዜ የመንበረ ብርሃን ቅድስት ማርያም ቤተክርስቲያን አስተዳዳሪ የሆኑት ሊቀ ካህናት ምሳሌ እንግዳ እሳቸው ቡራኬ ሰጥተውናል። ቡራኬው ለትንሣኤ በዓል የዛሬ ዓመት ለተከበረው ለ2019 ወይም ለ2011 ትንሣኤ እና ቡራኬያቸውንም ተቀብለናል።
ቡራኬያቸውንም ተቀብለናል።
አሁንም በዚህ አጋጣሚ በ virtually ቢሆንም ብርሃን ቲቪ ስርጭት ቅዳሴውንም ስነ ስርዓቱንም የተካፈልነው። በዚህ አጋጣሚ ለሁሉም የቤተ ክርስቲያኗ አገልጋዮች ለምእመናኑም እንኳን አደረሳችሁ ለዚህ ዓመት ለ2020 የትንሣኤ በዓል ማለት እንወዳለን ማለት ነው። በአዲስ ቅኝት
ያው ቀላል አይደለም። ብርሃን ቲቪም ያው ከተቋረጠ ጀምሮ እያስተላለፈ ያለው ነገር ልባችን ከቤተ ክርስቲያኑ ጋር ወይም መንፈሳዊ ነገርን እንድናስበው አድርጎናልና እናመሰግናለን። ሚዲያ ለዚህ ነው ጥሩ ነገሩ።
በትክክል። ስለዚህ በጣም እናመሰግናለን። ለአንደኛ ዓመታችን እንኳን አደረሰን እንላለን ለራሳችን። እናንተም ደግሞ እንግዲህ ባሉን ማህበራዊ ሚዲያዎች በፌስቡክ ገጻችን፣ በሌሎችም በቫይበር፣ በዋትሳፕ፣ በቴሌግራም ቻናሎቻችን ያሏችሁን አስተያየቶች ልታደርሱን ትችላላችሁ። መልሰን በሚቀጥለው ሳምንት እናቀርባቸዋለን ማለት ነው። መልካም ቆይታ ከሌሎቹ። በቀዳም ስዑር እልፍ አእላፍ ዶሮ አንገቱን በካራ ተቀንጥሶ አድሮ ለዘር አልተረፈም አውራ አለቀ ሲባል ከቢላ ያመለጠው ኩኩሉ ኩ ይላል፣ ይጣራል፣ ያቅራራል። ወንድሙን ሊያስበላ ፋሲካን ያበስራል። የሞተ ቀረ እንጂ ሕይወት ይቀጥላል። ምንጭ የዕድሜ አስቤዛ ቁጥር 1 ጥር 1999። ተስፋዬ ድረሴ።
በቀራንዮ ላይ ታየ፣
ታየ ታየ
በጎልጎታ ላይ ታየ፣
ታየ ታየ
የዓለም መድኃኒት የጌታ ትንሣኤ።
የጌታ ትንሣኤ
በዕለተ ፋሲካ በጌታ ትንሣኤ በቀራንዮ ላይ ታየ፣
በጌታ ትንሣኤ ታየ ታየ
በጎልጎታ ላይ ታየ፣
ታየ ታየ
የዓለም መድኃኒት የጌታ ትንሣኤ።
የጌታ ትንሣኤ
በዕለተ ፋሲካ በጌታ ትንሣኤ።
በጌታ ትንሣኤ
40 ቀን 40 ማገዳ በቆሮንቶስ ጌታ ተፈትኖ በፈጠረው ፍጡር ተወግሮ ተሰቅሎ የዓለም ቤዛ ሆኖ ክርስቶስ ታጅቦ የበተኑለት የዘንባባ ለምለም ሆሳዕና በአርያም በአህያ ውርንጫ ገባ ኢየሩሳሌም ከደቀ መዝሙራት በ30 ዲናር ይሁዳ ሸጦት በጸሎተ ሐሙስ ሥጋ ደሙን ሰጠን ለእኛ ድግነት። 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 በጎልጎታ ላይ ታየ፣
ታየ ታየ
በቀራንዮ ላይ ታየ፣
ታየ ታየ
የዓለም መድኃኒት 13ቱን ሕማማት ግርፋት ስቃዩን በአምላክነት ችሎ በጊዜ ስድስቱ አይሁድ ቸንክረውት ጌታችን።
እንኳን አደረሳችሁ። ይህ አዲስ ቅኝት የሬዲዮ ፕሮግራም ነው። መልካም አውደ ዓመት።
እንኳን አደረሳችሁ። በድጋሚ አውደ ዓመትን ከኛ ጋር እንድታሳልፉ እንጋብዛለን። መልካም በዓል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የክርስቶስ ቤተሰቦች፣ በቶሮንቶና በአካባቢው የምትገኙ፣ ዛሬ የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ በምናከብርበት ብዙ ነገሮች ባለፉት የተሰሩትን እያስታወስን፣ በተለይም ባለፈው ዓመት የተደረገልን ድንቅ ስራ እሱን በማውሳት ነው። ቤተ ክርስቲያናችን ችግር ነበረባት። ከሁለት ተከፍሎ በሁለት ሲኖዶስ ነበረ። አሁን አንድ ሆኗል። ይሄ ራሱ በእውነቱ ለእኛ ትልቅ ታምር ነው እና አሁንም በዚህ የሚተላለፈው መልእክት ለሁላችሁም ይሄ በዓል የተቀደሰ የተባረከ በረከት የሚያሰጥ ይሁንላችሁ። በተለይም ይህንን ፕሮግራም የሚያታዘጋጁ ወንድሞች ዝግጅታችሁን፣ አገልግሎታችሁን እግዚአብሔር ተቀብሎ ዳር እንዲደርስ እንዲያድግ ያደርግላችሁ። ከሬዲዮ ወደ ቴሌቪዥን እንዲተላለፍ፣ ከጋዜጣ ወደ ሬዲዮ ተጀምሯል። አሁን ደግሞ ወደ ቴሌቪዥን እንዲሆን በዚህ በከተማችን በእውነቱ ሕዝቡም እያደገ ነው። ይሄም የእድገት ውጤት ነው። እግዚአብሔር ይባርካችሁ። እግዚአብሔር ከእናንተ ጋር ይሁን። መልካም በዓል ይሁን።
ቃለ ቡራኬውን የሰጡንን ሊቀ ካህናት ምሳሌ እንግዳ የመንበረ ብርሃን ቅድስተ ማርያም ቤተክርስቲያን ዋና አስተዳዳሪ በጣም እናመሰግናለን።
እንዴት ናችሁ ልጆች? መልካም ፋሲካ። ማነበላችሁ የፋሲካ ስለሆነ ብትወዱት ይመስለኛል። ፋሲካ ማለት ደስታ ነው። እስራኤል ከግብፅ ባርነት ነፃ የወጡበት ቀን ፋሲካ ብለውታል። የእርቅ፣ የሰላም፣ የደህንነት ቀን ነው። የክርስቶስ ትንሣኤ እግዚአብሔር እኛን ምን ያህል እንደወደደን የምናስተውልበት፣ የፍቅሩ ጥልቀት፣ የቸርነቱ ስፋት የምናደንቅበት የነፍሳችን እረፍት ቀን ነው።
አድማጮች ደስ የሚል በዓልና ጥሩ የፋሲካ ዕለት እያሳለፋችሁ እንደሆነ ተስፋ እናደርጋለን።
እንግዲህ ከዚህ ቀደም ብለን ያሰማናችሁ የፋሲካን በዓል የተመለከተ ትረካ ያነበበልን ሕፃን ወደፊት ሕፃናት ልጆች በካናዳ በቶሮንቶ የሚኖሩ ከኢትዮጵያውያን የሚወለዱ ሕፃናት አማርኛን የበለጠ እንዲለማመዱ ወይም የእናት አባታቸውን ቋንቋ የበለጠ እንዲያዳብሩ የንባብ ክህሎታቸውን እንዲያሻሽሉ ያግዛል ወይም ያነቃቃል በሚል ነው። ወደፊትም ልጆቻችሁ የሚያነቡ ወላጆች ልትደውሉልን ትችላላችሁ። የሚያነቡትን እናቀርባለን። የህፃናት መሰናዶ ይኖረናል። ስለዚህ መልካም ፋሲካ፣ መልካም አውደ ዓመት። በዓሉ ደመቅና ሞቅ ብሎ በየቤቱ እየተከበረ እንደሆነ ተስፋ እናደርጋለን። ትላንትና በዓልን በተመለከተ እኔና ዘሪሁን ወጣ ብለን በየቦታው ዞር ዞር እያልን አስተያየቶችን ስንሰበስብ ነበረ። እኔ ቅድስተ ማርያም ቤተክርስቲያን ተገኝቼ ቃለ ቡራኬ ወስጃለሁ። ቃለ ቡራኬውን ቀደም ብላችሁ አድምጣችኋል። ሌሎችም ምእመናን የሰጡንን አስተያየቶች ላይ እናቀርብላችኋለን።
አለማየሁ ዘነበ እባላለሁ። የመንበረ ብርሃን ቅድስት ማርያም ካቴድራል የፕሮግራም ዳይሬክተርና የቢሮ ኃላፊ ነኝ። እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ። በዓሉ የፍቅር፣ የሰላም፣ የጤና እንዲሆን እመኛለሁ። በሀገራችን በኢትዮጵያም ሰላም፣ ፍቅር እንዲሰፍን፣ በችግር ያሉ ሁሉ እግዚአብሔር ምሕረቱን እንዲያወርድላቸው፣ ሀገራችን ወደ አንድነትና ወደ ብልጽግና ወደ ከፍተኛ ደረጃ እንድደርስ ታላቅ ምኞታችን ነው። በተለይ በውጭ ያለነው ደግሞ አንድነታችንን አጠንክረን ሃይማኖታችንን ይዘን ለሀገራችን የሚበጅ ስራ እንድንሰራ ልባዊ ምኞታችንን እንገልጻለን።
አረግ ደበላ እባላለሁ። እንኳን አደረሳችሁ ለትንሳኤ በዓል። ሀረግ ከቶሮንቶ።
እንጀራ እየገዛን ወደ ቤት እየገባን ነው። እንግዲህ በዓል ልናከብር ነው። እንግዲህ የአገር ቤት ላሉትም እህት ወንድሞቻችን፣ ወገኖቻችን ተፋቅረው ተዋደው ከአባት ከእናቶቻችን እንደወረስ ነው፣ እነሱም ደግሞ ታግለው ዋጋ ከፍለው ለዚህ ያበቋትን ሀገር እኛ ለቀጣዩ generation በአንድ ለቀጣዩ ትውልድ በአንድ የምናስረክብበትን ነገር አብሮ መብላት መጠጣቱ አንድነቱ እንዳለ እንዲሆን እመኛለሁ። ኢትዮጵያን እግዚአብሔር ይባርካት። መልካም የፋሲካ በዓል ይሁንላችሁ።
እሺ፣ ጤና ይስጥልኝ። እንኳን አደረሳችሁ። ስሜ ጥሩ ወርቅ ማሩ እባላለሁ። ከሲንሲናቲ ኦሃዮ ነኝ። ቶሮንቶ ቤተክርስቲያን ተገኝቼ ነው። በጣም ደስተኛ ነኝ። እንኳን አደረሳችሁ ለመላው ለኢትዮጵያ ሕዝብ በአጠቃላይ፣ ለኢትዮጵያ ለሚገኙትም ከኢትዮጵያ ውጭም ለሚገኙትም፣ ለሁላችንም እግዚአብሔር ሰላሙን ፍቅሩን ያብዛልን። መልካም ጊዜ፣ መልካም ዓመት በዓል።
ቀራንዮ ላይ ታየ።
ስሜ ሚካኤል ተስፋዬ ነው። ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን በዚህ በካናዳም ሆነ በኢትዮጵያ ለሚገኙ እና በመላው ዓለም ለሚገኙ እንኳን ለብርሃነ ትንሣኤ አደረሳችሁ የሚል መልእክት ነው። በዳግም እንግዲህ በሰላም በጤና ጠብቆ ደግሞ ለአመት አመት ያደርሳል።
ስሜ መክብብ ዘገየ እባላለሁ እና እኔ የማስተላልፈው መልእክት እንኳን ለብርሃነ ትንሣኤው በሰላም በጤና አደረሳችሁ ለመላው የኢትዮጵያ ሕዝብና በቶሮንቶ ለምትገኙ ክርስቲያኖች በሙሉ እንኳን አደረሳችሁ እላለሁ።
ስሜ ዳንኤል መርጊያ ይባላል። ይህንን እድል አግኝተን ይህንን ከሀገራችን ውጭ እንደ ሀገራችን ባህላ ሃይማኖቱ ሳይጓደል ይህንን ክብረ በዓል ለማክበር ለተሰበሰበው ምእመናንን ጾሙን ለጨረሳችሁም በሙሉ እንኳን ለዛሬው ቀን እንኳን ለብርሃነ ትንሣኤው አደረሳችሁ። መልካም ጊዜ ለሀገራችን፣ ሰላም ለሀገራችን፣ ለሕዝባችን ፍቅርን ይጨምርልን። የሃይማኖታችንን የምናከብር ሃይማኖታችንን ጠንክራ የምትሄድና ጎበዞች ሆነን እንድንበረታና በእግዚአብሔር ቤት ስንመላለስ አምላክን የምናውቅና የምንሆን ያድርገን።
በመጀመሪያ እንኳን ለመላው የኢትዮጵያ ሕዝብ እና ለክርስትና እምነቶች እንኳን ለስቅለቱ በዓል በሰላም አደረሳችሁ እያልኩኝ ስሜ እስጢፋኖስ ወርቁ እባላለሁኝ። ቶሮንቶ ነው የምኖረው።
ሰላም፣ ሙሉጌታ ኃይለ ሚካኤል እባላለሁ። ያው በዚህ በቶሮንቶ ካናዳ ውስጥ ነው የምኖረው። ለክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ ማለት እፈልጋለሁ።
ስረ ወልደ ገብርኤል ሁላችሁም መልካም ዓመት በዓል እንዲሆንላችሁ እመኛለሁ።
ባለፉት ዓመታት ስንቱን አሳለፍን፣ ስንት ደስታየን፣ ስንታየን መከራ ሲፈራረቁብን በተራ በተራ። ደቂቃ አልፎ ሰዓት ሲተኩ ቀናቶች አለፉ ተረሱ እነዚያ ጊዜያቶች። ስንት ደስታየን ስንታየን መከራ አስፈራረቁብን በተራ በተራ። እንደ ጥሩ ታሪክ እንደ ጥሩ ዝና ልናወራው በቃን ያ ሁሉ አለፈና መከራና ስቃይ ካደራይ ቆጭ ምነው ባሮጌው ጊዜያችን ስንቱን አሳለፍነው። በሳቅ በጫወታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን፣ ስንት ደስታየን ስንታየን መከራ ሲፈራረቁብን በተራ በተራ። ሰው ሁሉ ሲስማማ ሲፋቀር ሲዋደድ ማታለል ሳይበዛ መዋሸት በገሃድ በአፍ ቢላውነት ሳይኖር ሰውን ማረድ ያደጉ ቀን ጠፋ እኛ ሳንወድ በግድ። የልጅነት ወራት የአበባው ጊዜያችን ያለዛ ጨዋታ የዋህነታችን ጎልማሳነት አልፎ እርጅና መጣና ልናወራው በቃን ያ ሁሉ አለፈና። ያሳለፍነው ጊዜ ጥሩም ነው መጥፎም ነው፣ ግን ለተረት ያህል ስንቱን አሳለፍነው።
ዘሪሁንስ ወደ ከተማ ወጣ ብለህ ስትዳስስ ነበር አንዳንድ ነገር፣ ምን አገኘህ? ምን አጋጠመ?
አዎ ገዛኝ፣ እንዳልከው እኔም ወደ ዌስቲንግተን እና ሌሎች West አካባቢዎች አንዳንድ ቦታዎች ሄጄ የተወሰኑ የህብረተሰባችን እንቅስቃሴዎች በተለይ ሲሸመቱና የነበረውን የዋዜማ ድባብ ለማየት ሞክሬያለሁ። እና ህብረተሰቡ በደንብ ያው ብዙ አገልግሎቶችን ለማግኘት ሲሳተፍ እና በተለያዩ የገበያ እንቅስቃሴዎች ውስጥ ሲውል ነበረ በእለቱ የነበረው። እና እንግዲህ የተለያዩ ሰዎችን ካናገርኩት ሬዲዮ በመጀመራችንም በጣም ደስተኛ መሆናቸውን፣ ምን አይነት ፕሮግራም እንዲከተት እንደሚፈልጉ ሀሳባቸውን ሰጥተውኛል እና መልካም ምኞታዊ መግለጫዎችን አሳልፈዋል እና የነበረው ስሜት ደስ ይላል በጣም።
አዎ እንግዲህ community ው ከዚህ ቀደም በጋዜጣ ጋዜጣችንን ይከታተል ነበር፣ ጋዜጣችንን ያነብ ነበረ። ስለዚህ አሁን ደግሞ በሬዲዮ መጥተናል። ሬዲዮ ደግሞ መናገሪያም ነው። ስለዚህ የራሳቸውን ድምጽ የሚያዳምጡበት ነው እና ከዚህ በኋላ እንዲሳተፉ ያላቸውን አስተያየት እንዲያዋጡ ጥሪ እናደርግ። አዲስ ቅኝት የሬዲዮ ፕሮግራም የትንሣኤ ልዩ ዝግጅትን ወደ እናንተ እያደረሰ ይገኛል።
ጤና ይስጥልኝ የአዲስ ቅኝት ሬዲዮ ተከታታዮች፣ ለመላው የክርስትና እምነት ተከታዮች በያላችሁበት መልካም የፋሲካ በዓል ይሁንላችሁ። አንኳር የስፖርት ዘገባ ይዤ ቀርቤያለሁ። አብራችሁን ቆዩ። የኢትዮጵያ Professional Footballers Association የኮሮና ቫይረስ ስርጭትን ለመከላከል ለአቅመ ደካማና ጎዳና ተዳዳሪዎች የሚውል ገንዘብና ቁሳቁስ ለብሔራዊ ድጋፍ አሰባሳቢ ኮሚቴ ለግሷል። ሶከር ኢትዮጵያ እንደዘገበው ከሆነ የኢትዮጵያ ፕሪምየር ሊግ ብሔራዊና ከፍተኛ ሊግ ተጫዋቾች በድምሩ 6 ሚሊዮን 319,969 ብር ነው የለገሱት። ተጫዋቾቹ ገንዘቡን ከራሳቸውና ከተለያዩ ተቋማት ነው ያሰባሰቡት። የእግር ኳስ ተጫዋቾቹ የወሰዱትን ተነሳሽነት በርካታ የስፖርት ቤተሰቦች አድንቀውታል። ግብፃዊው የሊቨርፑል የፊት መስመር ተጫዋች ሞ ሳላህም በሀገሩ ግብፅ ለሚገኙ ወገኖቹ በድምሩ 405,000 ፓውንድ የሚያወጣ የምግብና የሕክምና መገልገያ ቁሳቁስ ለግሷል። የሳላህ አባት ጋሊ እንደገለጹት ባደገበት መንደር ለሚኖሩት ሁሉ የአፍንጫ መሸፈኛና የምግብ እርዳታ ታድሏል ብለዋል። የ25 ዓመቱ ሳላህ በሊቨርፑል በሳምንት የ200,000 ፓውንድ ተከፋይ ነው። ከእንግሊዝ ከላከው ምግብና ቁሳቁስ እርዳታ በተጨማሪ በሶሪያ ኢድሊብ በአሸባሪዎች በተፈጸመ ጥቃት ሁለት እግሩን ላጣው ለ8 ዓመቱ ታዳጊ ሐሚስ አልጋሲን መጽናኛና ማስታወሻ እንዲሆነው ስሙና ፊርማው ያለበት የእግር ኳስ ጫማው ልኮለታል። ስፖርት ከቆመ እነሆ 2 ወራት ሊሆነው ነው። ኮቪድ-19 ሁሉንም የሰው ፍጥረት በየቤቱ እንዲከት አድርጎታል። ዘንድሮ አብዛኛው ሊግም በቶሎ ይጀመራል ተብሎም አይታሰብም። እናም በቱታና ነጠላ ጫማ ቤት የዋሉት የእንግሊዝ ፕሪምየር ሊግ ተጫዋቾች መላ ዘይደዋል። እቤት ውስጥ ሆነው በቪዲዮ ውድድር ማድረግን። ውድድሩ ተጫዋቾች ክለቦቻቸውን ወክለው የሚያካሂዱት ነው። ስያሜውም የ2020 ፊፋ የቪዲዮ ጨዋታ ተሰጥኦ ተብሏል። ከኤፕሪል 20 እስከ 25 የሚካሄድ ነው። እስካሁን ምዝገባውን አካሄደው ውድድሩን ከሚጠብቁት መካከል የሲቲው ራሂም ስተርሊንግ፣ የሊቨርፑሉ ትሬንት አሌክሳንደር አርኖልድ፣ የወልቭሱ ዲየጎ ጆታ እና የክሪስታል ፓላሱ ዊልፍሬድ ዛሃ ናቸው። EPL ወይም ኤሌክትሮኒክስ ፕሪሚየር ሊግ እግረ መንገዱን ለእንግሊዝ ብሔራዊ የጤና ማህበር ገንዘብ ያሰባስብበታል። የተጫዋቾቹ ደጋፊዎችም ሰኞ ይፋ በሚሆነው application እየገቡ የተጫዋቾቻቸውን አሰላለፍና ውድድሩን መመልከት ይችላሉ። ከዚህ ጋር በተያያዘም በዚህ ድብርት ወቅት ተጫዋቾች ድባቴ ውስጥ እንዳይገቡ ያልተቋረጠ ድጋፍ ከስነ ልቦና ባለሙያዎች እያገኙ እንደሆነ የአርሰናሉ አለቃ ማይክል አርቴታ ተናግሯል። የስነ ልቦና ሙያተኞቹ ጋር ሁሌ ተጫዋቾች ይወያያሉ፣ ግብረ መልስ ይቀበላሉ። እንዳይሰላቹም ሙያተኞቹ መረጃዎችንና ቪዲዮዎችን ይልኩላቸዋል። ይሁንና ይላል አርቴታ፣ በዚህ ቤት የመከተት ዘመቻ lockdown የረዳኝ ነገር ቢኖር የተጫዋቾቼን ባህሪ በሚገባ ማወቅ መቻሌ ነው ብሏል። የፕሪሚየር ሊግ ክለቦች መሪዎች አርብ ዕለት ተሰባስበው ነበር። በቪዲዮ ኮንፈረንስ አጀንዳው ደግሞ እንዴት ሊጉን እናጠናቅቅ የሚል ነበር። ግን መቋጫ ሳያበጁለት ተበትነዋል። ምክንያት የተባለው ደግሞ ራሱ የእንግሊዝ መንግስት ዝግ ወይ ደግሞ lockdown ውሳኔውን ለተጨማሪ 3 ሳምንታት መልሶ በማራዘሙ ነው። ይህ ማለት ደግሞ ክለቦች ከ May 16 ወዲህ እንኳን መለማመድ አይችሉም። ፕሪሚየር ሊጉ እንዲጠናቀቅ 92 ጨዋታዎች መካሄድ አለባቸው። በአማካይ እያንዳንዱ ክለብ 9 ጨዋታ ይቀረዋል። ሊቨርፑል 6 ነጥብ ካገኘ ሻምፒዮና ለመሆን ይበቃዋል። ይሁንና መልስ ያላገኘው ጥያቄ ነሐሴ ከመምጣቱ በፊት ሊጉ መቼ ተጀምሮ መቼ ያልቃል የሚለው ነው። በአሜሪካን ሀገር የሞተው ሰው ቁጥር ከ38 ሺህ በላይ ሆኗል። በቫይረሱ የተያዘው ደግሞ ከ600 ሺህ በላይ ነው። ፕሬዚደንት ትራምፕ ቤት ውስጥ መዘጋቱ ይብቃ ባይ ናቸው። በቅርቡ ባቀረቡት አማራጭ ስፖርት በተለይም ደግሞ ቤዝቦል እንዲጀመር እየጎተጎቱ ነው። በርካታ የግዛት አስተዳዳሪዎች ግን አልተቀበሏቸውም። በተለይም ዋናው የተላላፊ በሽታዎች ኃላፊው ዶክተር አንቶኒ ፋውቺ እገዳውን የምናላላበት አሳማኝ ምክንያት አልተገኘም እያሉ ነው። የሚያዘው ሰው ቁጥር እየጨመረ እንዲሁም የሚሞተውም እያሻቀበ እንዴት እናላላለን ሲሉ ጥያቄውን በጥያቄ መልሰውታል። በአግባቡ በሽታውን አልተገነዘቡትም፣ አልመሩምም ተብለው በበርካቶች የሚተቹት ፕሬዝደንቱ ግን ምንም እንኳ ጊዜ ባይኖረኝም የከረመ ቤዝቦል ጨዋታ መመልከት ሰልችቶኛል ብለዋል። ስፖርቱ በፍጥነት እንዲጀመርም ከየስፖርት አይነቱ ታዋቂ ሙያተኞችን እንዲያማክሯቸው አደራጅተዋል። ትራምፕ በቅድሚያ ያለ ተመልካችም ቢሆን በቴሌቪዥን ብቻ እናስተላልፍ ባይ ናቸው።
የጣሊያን ብሔራዊ ቡድን አሰልጣኝ ሮቤርቶ ማንቺኒ የዝላታን ኢብራሂሞቪች ብቃት ከሊዮኔል ሜሲና ክርስቲያኖ ሮናልዶ ጋር እኩል ነው አሉ። ማንቺኒ ማሪዮ ባሎቴሊም አሁንም እግር ኳስን ብቻ ማሰብ የሚችል ከሆነ ለብሔራዊ ቡድን መጫወት ይችላል ብለዋል። የአዙሪዎቹ አሰልጣኝ ማንቺኒ ለእኔ የምንጊዜም የፊት መስመር ድንቅ ተጫዋች ከሆኑት መካከል ዛላታን አንዱ ነው። የአዙሪዎቹ አሰልጣኝ ማንቺኒ ለእኔ የምንጊዜም ከፊት መስመር ድንቅ ተጫዋቾች መካከል ዝላታን ኢብራሂሞቪች አንዱ ነው። በሄደበት ክለብ ስኬታማ ነው። በርካታ ጎሎችን እንደ ጉድ ያስቆጥራል። ዘንድሮ በሚላን የነበረው ብቃትም ድንቅ ነው። ግን በቀጣይ እቅዱ የት እንደሆነ ማወቅ አይቻልም ብለዋል። ከባላቶሊ ጋር የተለየ ፈታኝ ጊዜን ያሳለፉት ማንቺኒ ማሪዮ ብቃት አለው፣ ግን ደግሞ ብቃቱን አውጥቶ እንዳይጫወት የሚያደርገው ባህሪው ነው። ኳስን ብቻ ካሰበ ብሔራዊ ቡድን ተመልሶ ለመምጣት ይችላል። ውሳኔው በእጁ ያለ ተጫዋች ሲሉ ገልጸውታል። ማንቺኒ በአንድ ዓመት የተራዘመውን የአውሮፓ ዋንጫን በማንሳት በኮሮና ላዘነው ዜጋ ማስታወሻ እንዲሆን ጠንክረን እንሰራለን ብለዋል። በመጨረሻም ኮቪድ-19ን ለመከላከል የወቅቱ ብቸኛው መፍትሄ ርቀትን ጠብቆ መኖር ነው። ታዲያ የምድራችን የምንጊዜም አጭር ርቀት ሻምፒዮን ጃማይካዊ ዩሴን ቦልት በፎቶግራፍ ርቀትን መጠበቅ ምን ማለት እንደሆነ በቀልድ መልክ ትዊት አድርጓል። ቦልት በ2008 የቤጂንግ ኦሎምፒክ በ100 ሜትር ተፎካካሪዎቹን በርቀት በልጦ የገባበትን ፎቶ በመለጠፍ ርቀታችሁን ጠብቁ፣ መልካም ፋሲካም ሲል ተመኝቷል። ታዲያ ቦልት በለጠፈ በጥቂት ሰዓታት ውስጥ በማህበራዊ ሚዲያ በመቶ ሺዎች ተቀባብለውታል። ዘገባው ተጠናቋል። በያላችሁበት መልካም ጊዜ።
ስፖርት የመንፈስ ማደሻ፣ ስፖርት ለአእምሮ ማንቂያ፣ ስፖርት የጤና መጠበቂያ፣ ስፖርት።
መቼም የበዓል አከባበር እንዳደግንበትና እንደኖርንበት ሁኔታ ይለያያልም ይከበራልም። የእናንተን አላውቅም እንጂ እኛ ቤት በደመቀ ሁኔታ የሚከበረው ፋሲካ ነው። ነፍሳቸውን ይማረው እንጂ አባቴና አክስቴ የፋሲካ በዓልን በጣም ይወዱት ነበር። በተለይ አክስቴ ዶሮ የመስራት ኃላፊነት የእሷ ስለነበር ካለምንም ድካምና ካለ እንቅልፍ ስትሰራ ሌሊቱን አጋምሳ እንቅልፍ የጣለንን በመቀስቀስ ፋሲካ መድረሱን በደስታ ታበስረን ነበር። አንዳንድ ሰው ድካም አያውቅ፣ ሌላውን የሚያስደስት ነገር ካለ ራሱን መስዋዕት ያደርጋል። ልክ እንደ አክስቴ። እኔማ መቀስቀስም ሆነ ምንም ነገር ማድረግ የማልፈልገው እኔ ብቻ ነበርኩ። ሌሎቹ የቤተሰቡ አባላት ከትንሽ እስከ ትልቁ ሰዓቱ እስኪደርስ የቸኮሉ ይመስል ጠረጴዛውን ሞልተውት ይጠብቁኛል። እንደምንም ከእንቅልፍ እየታገልኩ የእነሱን ደስታና ጨዋታ አዳምጣለሁ። በተለይ ደከመኝ የማታውቀው አክስቴ ሁልጊዜ ለፋሲካ በዓል ያላት ጉጉት ይገርመኛል። ሌላው ደግሞ ለእኔ አጭሬ፣ ለእኔ መላላጫ፣ ለእኔ ክንፍ፣ ለእኔ ታፋ በሚል በሞቀ ጨዋታና ጉጉት እየበሉ ሌሊቱን ያነጉታል። ለዶሮ ያላቸው ፍቅር ልዩ ነው። ለነገሩ ብዙዎቻችን ቤት ዶሮን የምናገኘው በሰበብ አይደል? ለበዓል ወይ ለሌላ ድግስ። እኔ ግን ምን አደርጋለሁ? ፋንታዬን ለሚወዱት እሰጥና በሌላ ነገር እደራደራለሁ። ለካ በዓልን በዓል የሚያሰኘው መሰባሰቡና አብሮነቱ ነው። ግን ዶሮ ወጥ ለምንድን ነው በእኛ ህብረተሰብ እንዴት ወደደው ወይ የክብር ምግብ የሆነው? ባለሙያዎቹ ወይ ታሪክ አዋቂዎቹ ብዙ ነገር ሊተነትኑ ይችላሉ።
ሁሉም ነገር እኮ መሰረት አለው። ምን ነው መረቋ እንኳን ትትረፈን እንጂ ብለው ቤተሰቦቻችን ዶሮ ሰርተው ከጎረቤት ከዘመድ ጋር ይቃመሳሉ። ክብር ኗ ማህበራዊ ኑሮ። የበዓልም ደስታው ይኸው ነው። እዚህ ደግሞ ሌላ ነው ብቸኝነቱ። እዚህ ደግሞ ሌላ ነው። ምን አስታወሰኝ የዶሮዎቹ ትልልቅ መሆን። ሀገር ቤት ቢሆን አንዱ ብልት ለቤተሰብ እንዲሁም ለጎረቤት ከመረቁ ጋር ያዳርስ ነበር ብዬ አሰብኩ። ነገሩ ግን ወዲህ ነው። ማለቴ የኛ ሀገር ዶሮ ብቀጥንም ጠጅ ነኝ ብላ መፎከር ትችላለች። መቼም ለበዓል ብዙ ነገር ማስታወስ እንችላለን። ቤተሰብ፣ ጓደኛ፣ ወዳጅ፣ ዘመድ። በዓላት ደግሞ እየመጡ ይሄዳሉ፣ እየሄዱ ደግሞ ይመጣሉ። በዚህ መሀል ብዙ ነገሮች ይለዋወጣሉ። ከጎናችን የነበሩ በሞት ይለያሉ። ድንገት ቤት ንብረታችንን እናጣለን። ከዚህ የተረፍነው ግን አብሮነታችንን ማክበርና መጠበቅ። ፋሲካችን ይኸው ነው። አንድ ዶሮ በጋራ መብላት።
ምግብማ ሞልቷል አምላክ ማይነሳኝ፣ የፍቅር ረሃብ ነው እንዲህ ያከሳኝ። ሁልጊዜ በላለው ሆዴ መች ጎደለ፣ ፍቅራችን ብቻ ነው ያልተደላደለ። እንደ እንስሳ ሆዱ መች ይመለከታል፣ መች ይመለከታል ሰው ፍቅርን ካገኘ ምግብማ ሞልቷል። ያለ ምግብ ልኖር ኃይል ባይኖረኝም፣ አግኝቼ አንቺን ብሞት ቅር እንኳ አይለኝም። ሁልጊዜ ብበላ ብጠጣስ ምንድነው? በእህል ብቻ አይኖርም ሕይወቴ ፍቅር ነው። እንደ እንስሳ ሆዱ መች ይመለከታል፣ መች ይመለከታል ሰው ፍቅርን ካገኘ ምግብማ ሞልቷል። ተመስገን አምላኬን አድራለሁ ጠግቤ፣ መኖር ነው ያማረኝ ፍቅርሽን ደርቤ። ጸጋው አይጓደል ሀብትስ መች ራቀኝ፣ መውደድ መወደድ ነው እኔን ናፈቀኝ። እንደ እንስሳ ሆዱ መች ይመለከታል፣ መች ይመለከታል ሰው ፍቅርን ካገኘ ምግብማ ሞልቷል። መብላት ብቻ አይደለም መኖር ቁም ነገሩ፣ የሕይወት ትርጉሙ ካልተገኘ ፍቅሩ፣ ከቶ ምን ሊረባኝ ጠግቦ ቢያድር ሆዴ፣ ለመኖር ካልቻለ ተባርኮ መውደዴ። እንደ እንስሳ ሆዱ መች ይመለከታል፣ መች ይመለከታል ሰው ፍቅርን ካገኘ ምግብማ ሞልቷል። እንደ እንስሳ ሆዱ መች ይመለከታል፣ መች ይመለከታል ሰው ፍቅርን ካገኘ ምግብማ ሞልቷል። እንደ እንስሳ ሆዱ መች ይመለከታል፣ መች ይመለከታል ሰው ፍቅርን ካገኘ ምግብማ ሞልቷል። እንደ እንስሳ ሆዱ መች ይመለከታል፣ መች ይመለከታል ሰው ፍቅርን ካገኘ ምግብማ ሞልቷል።
ዓመት በዓልን በተመለከተ፣ ፋሲካን በተመለከተ ከኛ ጋር ቆይታ እያደረጋችሁ ነው ያላችሁት። አዲስ ቅኝት የሬዲዮ ፕሮግራም አዲስ ፕሮግራም ነው። አዲስ የሬዲዮ ፕሮግራም ነው። የእናንተ ፕሮግራም ነው። እንድትናገሩበት፣ እንድታደምጡት ይጋብዛል። በየሳምንቱ በዚህ ሰዓት ከ5 እስከ 6 በሬጀንት ሬዲዮ ላይ እንገናኛለን። ሬጀንት ፓርክስ ሬዲዮ ላይ ወይም website ኡ ላይ ገብታችሁ ወይም ደግሞ በፖድካስት አዲስ ቅኝት ሬዲዮ ብላችሁ ልታዳምጡን ትችላላችሁ። ያሏችሁን አስተያየቶች በ647 344 4134 አድርሱን።
ወይም ደግሞ በ text 437 241 2721።
አስተያየቶቻችሁን አድርሱን። ይህንን ሙዚቃ ስትሰሙና የፋሲካን የዶሮ ጉዳይ በወግሽ ወደኋላ መለስሽን እኮ፣ ምን ትዝ ይላችኋል? ዘሪሁን ሌሊት እየተነሳ ዶሮ መብላት ትወድ እንደነበር።
እኔ ነው የምጠይቃችሁ፣ ምክንያቱም እናንተ ትንሽ እዚህ ስለቆያችሁ እኔ ስመጣ እኔ አመት በዓል የሚከበርም አልመሰለኝም፣ ሰውም ጊዜ እንደዚህ የሚሰጥ አልመሰለኝም። ግን ሳይ በቃ ልክ እንደ አገር ቤት ነው ያለው ሁኔታና እኔ ከኔ ቀደም ስለምትሉ መቼም አገር ቤት ያለው ሙሉ ለሙሉ ባይሆን አሁን ለምሳሌ የዶሮ መብላት በጣም ብዙ ሰው የማይረሳው ከልጅነት ጀምሮ ትዝታ አለውና እንዴት ነበር እናንተ ትዝታችሁ? ዶሮ ሌሊት ተነስታችሁ ትበሉ ነበር ወይ?
እኔ በተመለከተ ውጭ ሀገር ከመጣሁ በኋላ በብዛት ያየሁት ዶሮ አገር ቤት እንዳላት ክብር የላትም።
ዶሮ ተዋርዳለች ነው።
አይ ከምሬ ነው የምልህ። እንደ ማለት fried ም roast ም የሚደረግ እንደ ልብ ስታየው every እንደ staple food ሲሆን እንትን ይላል፣ የሆነ የተለየ feeling አለው። አገር ቤት ግን ያው ለበዓል እና በክብር ተዘጋጅቶ 4-5 ሰዓት የሚፈጅ ሴቶቻችን ያው ጊዜ ወስደው የሚሰሩበት እና የማይገባበት ቅመምና እንትን ግብአት የለም፣ የማይፈጀው ጉልበት። ስለዚህ የተለየ እንትን አለው እና ሲበላም ራሱ ተሰብስበ በአንድ ገበታ መሀል ከበ ነው።
ክብር አለው።
አዎ፣ እና ሌሊት በተመለከተ ቅድም ሶሲም በወጓ ማለት ጠቀሰችው፣ ያው ከእንቅልፍ ተቀስቅሰን ቤተክርስቲያን ካልሄድን ከእንቅልፋችን ተቀስቅሰን እና እንግዲህ ብላ ተብለ ተቀስቅሰ ነው ብጾምም ባጾም እንግዲህ እና የነበረው እንትን ድባቡ በጣም ደስ ይል ነበር። እዚህ ደግሞ ከመጣ በኋላ ግን ያው ሌሊት መብላቱ እንኳን የተወሰነ አለ። እኔም ተሳትፌ አውቃለሁ። አንድ የመጣው ሰሞን እንደ ሶሲ በነበርኩበት ጊዜ ያኔ ተሰብስበን በልተናል ሌሊት 9 ሰዓት 3 ሰዓት ላይ። ግን ያው maybe አንተስ እንዴት ነው ገዛኝ? አንተ
እኔ እነ ሶሲ እስክትመጣ ድረስ እንግዲህ ሌሊት የመብላቱን ነገር አስቤው አላቅም። አሁን ግን ሌሊትም ባይሆን ዶሮ ተሰርቶ አድሮ ሸቶኝ ጠዋት ላይ ቁርሴን በልቻለሁኝ እና ዘንድሮ ፋሲካ ፋሲካ የሚል በዓል አሳልፌያለሁ ማለት ነው። የሀገር ቤቱንም ባይተካ እነሱን በማግኘቴ በጣም በደስታ ነው የዘንድሮን ፋሲካ ያሳለፍኩት። ሶሲ እጅ የሚያስቆረጥም ዶሮ ነበር የሰራሽው። እናመሰግናለን።
አዲስ ቅኝት።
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 ይህ አዲስ ቅኝት የሬዲዮ ፕሮግራም ነው። አዲስ ቅኝት የሬዲዮ ፕሮግራም በወጣቶች፣ በስደት፣ በሴቶች፣ በማህበራዊና በፖለቲካዊ እንዲሁም ኪነ ጥበባዊ ጉዳዮች ላይ የሚያተኩር የሬዲዮ ፕሮግራም ሲሆን ነጻ የሀሳብ ልውውጥ እንዲፈጠር ከመገፋፋት መሳሳብ፣ ከመራራቅ መቀራረብ በሚል ለ community ው ድምጽ ለመሆን አስበን ፕሮግራም ጀምረናል። ፕሮግራሙ በብሪጅ ኢንተርቴንመንት አዘጋጅነት ዘወትር እሁድ ከ5 እስከ 6 PM በሬዲዮ ሬጀንት ላይ የሚቀርብላችሁ የእናንተው ፕሮግራም ነው። የዛሬ ዓመት ደግሞ በሰላም ያድርሰን። መጨረሻ
መልካም በዓል።
መልካም በዓል ይሁንላችሁ አድማጮቻችን። አዲስ ቅኝት ነው። አዲስ ቅኝት ሁሌም እናንተን በመረጃ ለመድረስ ተግቶ ይሰራል። መልካም ሳምንት፣ መልካም አውደ ዓመት።
ይቅርታ ይቅርታ ልበልህ ይቅርታ ኤሎሄ ኤሎሄ ልበልህ የኔ ጌታ እስካሁን ካለሁኝ በፍቅር ዝምታ እስካሁን ካለሁኝ በፍቅር ዝምታ ይቅርታ ይቅርታ ልበልህ ይቅርታ ኤሎሄ ኤሎሄ ልበልህ የኔ ጌታ እስካሁን አለሁኝ በፍቅር ዝምታ በምኞት ደንዝዛ ጀንበሯ ዘቅዝቃ ቀኑ የመሸ ነው። አንቃይ ሙሽራዬ ጌታዬ መቅረዜ ባዶ ነው። ኦ እግዚኦ ማረኝ አምላኬ እለምንሃለሁ ፊት ተንበርክኬ። ኦ እግዚኦ ማረኝ አምላኬ እለምንሃለሁ ፊት ተንበርክኬ። ይቅርታ ይቅርታ ልበልህ ይቅርታ ኤሎሄ ኤሎሄ ልበልህ የኔ ጌታ እስካሁን ካለሁኝ በፍቅር ዝምታ እስካሁን ካለሁኝ በፍቅር ዝምታ። ጥሪውን ሳልሰማ ጆሮዬን ደፍኜ ለምጠፋው ዓለም ተሸነፍኩ በፍቅሯ መንኜ። ብዙ ዘመን ርቄ አምላኬ ጠፍቻለሁና ከመንጋህ ቀላቅለኝ ይቅር በለኝና። ኦ እግዚኦ ማረኝ አምላኬ እለምንሃለሁ ፊት ተንበርክኬ። ኦ እግዚኦ ማረኝ አምላኬ እለምንሃለሁ ፊት ተንበርክኬ። ይቅርታ ይቅርታ ልበልህ ይቅርታ ኤሎሄ ኤሎሄ ልበልህ የኔ ጌታ እስካሁን ካለሁኝ በፍቅር ዝምታ እስካሁን ካለሁኝ በፍቅር ዝምታ። ስለ ክፉ ፈንታ ለልጅ በጎን አድርገህ አጥብቄ ስሸሽ ፈለከኝ አጥብቀህ የማይበርደው ፍቅርህ አባቴ ዛሬም ይሞቀኛል። እንዲህ ያለ ወዳጅ አምላኬ ከወዴት ይገኛል? ኦ እግዚኦ ማረኝ አምላኬ እለምንሃለሁ ፊት ተንበርክኬ። ኦ እግዚኦ ማረኝ አምላኬ እለምንሃለሁ ፊት ተንበርክኬ። ይቅርታ ይቅርታ ልበልህ ይቅርታ ኤሎሄ ኤሎሄ ልበልህ የኔ ጌታ እስካሁን ካለሁኝ በፍቅር ዝምታ እስካሁን ካለሁኝ በፍቅር ዝምታ። ባትርህ ፍቅር ነው ልብን የሚመታ ስበድል ለኖርኩት ቁጣህን
በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ፣ በዕለተ ፋሲካ በጌታ ትንሣኤ፣ በቀራንዮ ላይ ታየ፣
የጌታ ትንሣኤ፣ በጌታ ትንሣኤ፣ ታየ ታየ፣
በጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ